ማን አየ?
እሺ፣ አልሞተችም ነው የሚሉኝ ህፃኗ?
ህፃኗ ሞታለች።
በምን ሞተች?
ህፃኗ የሞተችው
ሴት መስሎ ሲንቀሳቀስ ለሶስተኛ ጊዜ ተያዘ። በ11 ወራት ውስጥ ለሶስተኛ ጊዜ በቁጥጥር ስር ውሏል ነው የተባለው። በመስከረም ወር 2016 ዓ.ም በጋምቤላ ክልል ዲማ ወረዳ ሴት መስሎ
ያደረጋቸው አሜን ላይ በቆየችበት ሰዓት ንክኪ እንዳለ የሚያመላክት ነገር ነው።
የአሜኑ ነው ሊሉኝ ነው። ምን እንደተፈጠረ አናውቅም ነው።
ምክንያት
ሆስፒታል ውስጥ ምን ልትሆን ትችላለች?
ጠጥቶ በዚህ ሰዓት መገኘት አለበት። ከእርሱ ይጠበቃል። ይሄ እውነት በጣም ያሳዝናል።
አዎ ይጠበቃል።
እውነት በጣም ያሳዝናል።
ሰላም ጤና ይስጥልኝ። እንዴት አላችሁ? ዛሬ እንግዲህ እንደተለመደው ወቅታዊ ጉዳዮችን የምንዳስስበት፣ በተወሰነ መጠን ደግሞ መንፈሳዊ ነገሮችን የምናይበት ነው የሚሆነው። በወቅታዊ ጉዳያችን ላይ የተከሳሽ ወንድም በእግረኛው ሚዲያ ላይ ቀርቦ ነበር። ትናንትናም እንደተናገርኩት ማለት ነው። ታዲያ ከተናገራቸው ንግግር ውስጥ ውሃ ማያነሱ እንዴ ሊያስብሉ የሚችሉ፣ ጥያቄ ሊፈጥሩ የሚችሉ ሀሳቦችን አንስተዋል። ያ ሀሳብ ምንድን ነው? እንዴት ነው ይሄ ነገር ሊከሰት የቻለው የሚለውን ነገር አብረን ለማየት እንሞክራለን። ከመንፈሳዊ ነገሮች ስንደርስ ብናያቸው የተሻለ ነው የሚሆነው። ያው እንደሚታወቀው የኔ ቻናል ብዙ ጊዜ ተግሳጽና ምክር የሚበዛበት ብሎም ደግሞ አንዳንድ ነገሮችን ደግሞ መታረም ያለባቸው ነገሮች የምናረምበት ቻናል እንደመሆኑ ወደዛ ነው። ስለዚህ ቀጥታ መጀመሪያ ከተከሳሽ ወንድም እንጀምር።
ያጠበ እንዲህ አድርጎ ታቅፎ እዛ ላይ ጣላት። ማን አየ?
እሺ፣ አልሞተችም ነው የሚሉኝ ህፃኗ?
ህፃኗ ሞታለች።
በምን ሞተች?
ህፃኗ የሞተችው ከህፃኗ ከራሷ ከትንሽ እህቷ አንደበት የተነገረ በስምንተኛ ፖሊስ ጣቢያ ምርመራ ክፍል ኃላፊ የልጅ እንትን የሆነች ስካርፕ ይዞ እኛ ስምንተኛ ሂደን ስንጠይቅ ይሄን እናንተ የያዛችሁት መረጃ የለም፣ ቅድም ተናግሬው ነበር። እናንተ የያዛችሁት መረጃ የለም፣ እኛ የያዝነው መረጃ ስላለ መረጃውን መሰረት አድርገን እሱን እንለቃለን ብሎ ያሳየን እቺ ስካርፕ የማን ናት ብሎ ለእኔ ለሊዲያ እና ለቆያቸው ለወንድሜ አብረን ቁመን እችን ታውቋታላችሁ ሲለን እኔ ስለማላውቀው የልጅቷ ነው አለች ሊዲያ። የልጅቷ አንገቷ ላይ የምትለብሳት ስካርፕ ናት አለ። ቀጥሎ ሞባይሉ ላይ ያነሳውን ከእንጨት ላይ ተንጠልጥሎ ሻርፓን ያችን ስካርፓን አሳየን እና ይኸው እኛ ይህንን መረጃ ይዘናል እና ተረጋጉ ብሎ ሰደደን። አሁን ምንድነው ወድቃ ነው የሞተች ነው። እኛ ወድቃ እንደሞተች ነው እኔ አሁን የኔ የምረዳው። ልጅቷ ጅዋጅዌ ስትል የእሷ ታናሽ እህት ፖሊሱ ሲጠይቃት እኔ እቃቃ ስንጫወት እንደቆዩ ከኛ ከጌትነት ልጅ ጋር ህፃኗ ስታለቅስባት ወደ አያቷ ቤት ይዛት እንደሄደች ገልጻ ተናግራ የእሷ ታናሽ እህት ግን እዚህ ላይ ወጣ ጅዋጅዌ ስትል ወደቀች። ወድቃ ምላሷ እንትና በአፏ አረፋ ነገር እንዳለ ምላሷን እንደወተፈች ይህንን ለፖሊሱ ያስረዳች ለመሆኑ ምናልባት ከኔ በላይ ደግሞ ይህንን በዛው ቦታው ላይ ሆነው የነበሩ ሰዎች ስላሉ እሱን የሚገልጹበት ምቹ ሁኔታ እንፈጥራለን። ከዛ እኔ አሁን ማለት የምፈልገው ይህን ድርጊት ቢፈጽም ይሄ ልጅ እጁን አጣጥፎ ቤት ውስጥ ቁጭ ብሎ አይጠብቅም። ከዘጠነኛ በነበረው ወቅታዊ ሁኔታ ምክንያት ጣቢያው ሲሰበር
እስቲ እሺ ሎጂካዊ እንደ አንድ አመክንዮ የሆነ ነገር እናንሳ። ለምሳሌ ልጅቷ 7 ዓመት ወይ ደግሞ 8 ዓመት መግቢያ ላይ የነበረች ልጅ ነች። በጣም ህፃን ልጅ ነች። 8 ዓመት ህፃን ልጅ የምታደርገው scarf ለዥዋዥዌ ይሆናል ወይስ አይሆንም? አንድ ጉዳይ ብለን እንያዘው። እሺ የ8 ዓመት ህፃን ልጅ የምታደርገው scarf ለዥዋዥዌ ሆነና አሁን ካሳዩት picture ሽንት ቤት ላይ ወደቀች እንበል። ምንድን ነው አደጋ የገጠማት? ተሰበረች እንዳንል በሪፖርቱ ላይ የስብራት ነገር አልተገለጸም። ምት ነገር አለ ወይ ከድንጋይ ጋር ተጋጭታ ነው እንዳንል የተለየ ጠባሳ አልተገኘባት። የተገኘባት ያስገድዶ መደፈር፣ የአንገት መታነቅና የተወሰነ መጠን ስንጥቅ ስንጥቅ ነገሮች ናቸው የተገኙባት። ስለዚህ ከወደቀች ለመባል ምን አይነት ምልክት ተገኘ? ምክንያቱም የዚህ የዛ የተከሰሰው ወንድም የተከሳሹ ሚስት የተናገረችው ነገር ነበር።
ህፃኗ የ4 ዓመት ህፃኗ እህቷ ምን አለች? ወደቀች። ከዛ ምላሷን አወጣች። ከዛ ላይ ተነሳች፣ ሽንት ቤት ገባች፣ ሽንት ቤት ተጸዳድታ ወጣች። ከዛ በኋላ ሞተች ነው ሀሳቡ። እውነት ይሄ ነገር ያስኬዳል ወይ? ዝም ብለን logical የሆነን አስቡ። የ7 ዓመት ህፃን ልጅ የምታደርገው scarf ለዥዋዥዌ አብቅቶ ነው የሚገላት? አሁን ሴትዮዋ ራሱ ያደረገችው ነጠላ ራሱ ለዥዋዥዌ በቃም እንኳን አይደለም የ7 ዓመት ህፃን ልጅ የምታደርገው scarf ይቅርና፣ እስቲ ይህንን ደግሞ ሀሳቡን እንስማው እስቲ።
ያደረጋቸው አሜን ላይ በቆየችበት ሰዓት ንክኪ እንዳለ የሚያመላክት ነገር ነው።
የአሜኑ ነው ሊሉኝ ነው። ምን እንደተፈጠረ አናውቅም ነው።
ምክንያት
ሆስፒታል ውስጥ ምን ልትሆን ትችላለች?
አሜን ላይ ምንድነው የኛ ጥርጣሬ ህይወቷ ከሌለ ከነሱ ተቋም ስትመጣ 2 ሰዓት ሳትቆይ መቆየቱ ምን አስፈልጎ ነው ያን ያህል የቆየች?
ጥርጣሬ ምንድን ነው?
ወደሚመለከተው refer ምን ሆናለች?
በመቆየቷ ውስጥ ምን ሆናለች ብለው ያምናሉ?
እኛ አሁን የኛ ምን ሆናለች የሚለው ነገር አንደኛ በእጅ የተነካካ ነገር እንዳለ ለኛ
በእጅ ምኗን?
የፊንጢጣዋንም የክብረ ንጽህናዋ መኖር አለመኖርም።
ምርመራ የሚካሄደው እንደዛ አይደል እንትን ነው ወይስ በሌላ መልኩ ነው ምርመራ የሚካሄደው? አላውቅም። እስኪ የምታውቁ ሰዎች ካለ ነገር እንደዚህ ክብረ ንጽህና ድንግልና የሚመለከው የሚመረመረው እንደዛ ነው። አዲስ ነገር እስካሁን እስካልመጣ በቀር።
የብልቷ ዳር የመቅላት የሚለው፣ ፊንጢጧ የማበጥ ይላል፣ የብልቷ የመስፋት የሚለው ነገር እሱን በሕክምና ራሱ ሲያስረዱን እንደነበር በእጅ የክብረ ንጽህና እንትንን በትንሽ ጣት ማረጋገጥ ይቻላል ብሏል። የፈለገ ሕይወት ሪፈራል ሆስፒታል ቀርቦ ሲያስረዳ፣ ነገር ግን አሜን ክሊኒክ ላይ አሁን ሰፋ ለተባለውም የፊንጢጧ የማበጥ የብልቷ የመቅላት የተባለው ያለ ማረጋገጥ ንክኪ አለው የሚል እንትን አለን።
አሜን አስፍተውታል። ለምሳሌ ይሄ ማህበራዊ ሚዲያው ያው ስለማይታይ በግልጽ እንዲህ አይነቱ ስለማይፈቅድ እዚህ ጋር እናቷ ወይዘሮ አበቂልሽ ዓለም ይየኝና ይፍረድልኝ ብለዋል ተብሎ በቴሌግራም ተለቋል። እኔም ይዤዋለሁ። ይሄ የሄበን ማህፀን ነው። እዚህ ጋር ያለው ዳርዳሩን ነው የሚለው፣ ግን ይሄ እንደተደፈረና እንትኑም ሰፍቶ ይታያል። ያው እያዩት ያለው አለ።
እኔ የሚገርመው ይሄ መረጃ ከነበረ ይሄ ማስረጃው ለሰው አይታይም ይዘገንናል የሚል ነገር ተብሎ እኮ ይሄ ስለማይፈቅድ ማስረጃ ሆኖ ግን ለምን አልቀረበም ፍርድ ቤት ላይ?
አዎ እንትኑ platform ኡም አይፈቅድም ማስረጃ ሆኖ መቅረብ ይችላል።
እሺ፣ በፍርድ ቤት ላይ የቀረበው ደብዳቤ አይተናል ብዬ አስባለሁ። የሕክምና ማስረጃ ተደፈረች ነው የሚለው። በቃ ተደፈረች ከተባለ እኮ ምንድን ነው ለምንድን ነው የፎቶ ማስረጃ የሚቀርበው? አልተደፈረችም ብሎ ሐኪም ቤቱ ቢያቀርብ ኖሮ ይኸው ፎቶ እኮ እንደተደፈረች ያሳያል ብሎ ማቅረብ ይቻላል። ግን already ደብዳቤው ራሱ የሚለው እኮ ተደፈረች ነው። ተደፈረች ከተባለ ለምንድን ነው ደብዳቤ ተጨማሪ ደብዳቤ ፎቶ የሚያስገቡት? አልተደፈረችም ቢሉ ኖሮ፣ ሐኪም ቤት አልተደፈረችም ቢባል ኖሮ ያው የልጅ የማህፀን እኮ እንዲህ ሆኗል ብሎ ፎቶ ማቅረብ ይቻላል። ሁለተኛ አሚን ሆስፒታልን ለመውቀስ ሞክሯል። አሚን ሆስፒታል ላይ ምርመራ አደረገ ማለት ተገናኛት ማለት አይደለም፣ ወይ ደግሞ እንደዛ ሊያሰፋት አይችልም። ምክንያቱም ፎቶን ያያችሁ ሰዎች ቴሌግራም ላይ ላክልኝ ብላችሁ የላኩላችሁ ሰዎች እንደዛ ሊያሰፋ አይችልም። በራሱ በጣም ከባድ ነው። ካልሆነ አሚን ሆስፒታል ላይ ተደፈረችብኝ ነው የሚሆነው። ሬሳ ገብቶ እዛ ተደፈረችብኝ ማለት ደግሞ at least እንጃ። አሚን ሆስፒታል ግን እስካሁን ድረስ ለምን ዝም እንዳለ መድኃኒዓለም ያውቃል።
እንደ አንድ ትል ይሄን ነገር ትክክለኛ ሆኖ ቢገኝ ለምን ስቅላት አይፈረድበትም? ይሄ ድርጊት ልክ በዚህ መልኩ ቢደረግ አንደኛ እኔ አሁን እያየሁት ያለ በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጠኝነት የሚታየው ነገር አንደኛ ከዚህ ከእግሩ አካባቢ የተቆረጠ ነው እንትኑ የሚያሳየው። ሌላው ደግሞ የዚች ልጅ አካል ይሄን ያክል ያክላል እንደው ለእይታ እንኳን የ8 ዓመት ህፃን ነው የሚለው የሕክምና ማስረጃው፣ እሷ የ7 ዓመት ነው የምትል። እሱ ዝሮ ዝሮ የነበረው የልደት ካርዱ አብሮ ተያይዞ ስለነበር ከዛ ተነስቶ ይመስለኛል የ8 ዓመት ተብሎ የተገለጸ። የ8 ዓመት ልጅ እንዲህ አይነት አካል አላት ወይም የ7 ዓመት? ከዛ ውጭ ደግሞ አሁን እኔ ያው እኔ በማየው
የአካሏ መጠን የተነሳበት angle ይወስነዋል። ካሜራው close up ሆኖ የሚነሳ ፎቶዎች፣ ቀረብ ተደርጎ የሚነሱ ፎቶዎች ትልቅ ያደርጉ ይችላሉ። ራቅ ተደርጎ የሚነሱ ፎቶዎች ደግሞ ያንን ፎቶ ሊያሳንሱት ይችላሉ። ስለዚህ የተነሳበት angle ከየት angle ነው፣ ከምን ያህል ርቀት የሚሆኑ ነገሮች ይወስኑታል የፎቶዎች ጉዳይ። ይሄ ፎቶ የሚያነሳ ሰው የሚያውቀው፣ ሚዲያ ላይ ያለው ሰው የሚያውቀው ነገር ነው። ከየት አይነት ርቀት ላይ ሆና ፎቶ እንደተነሳች፣ በየትኛው angle ሆነ ፎቶ እንደተነሱ በደንብ አድርገው close up ነው ወይስ ራቀት ነው የሚሆን ነገር ላይ የራሱ የቻለ የፎቶ አነሳስ ጥበቦች ስላሉት check ማድረግ አለበት ብዬ አስባለሁ። ሁለተኛው ግን ፎቶን ያየ ሰው ግን የአሻንጉሊት ነው ብሎ መናገር ግን at least በተለይ በሞባይል እያሳየው ፎቶ የሆና ብሎ እግረኛው ሚዲያ ላይ ተክለ እያሳየው አይ ይሄ የአሻንጉሊት ነው ብሎ መናገር at least እንደው አታውቁም የሚሉ ካልሆነ በስተቀር ከባድ ነው። ወደ መንፈሳዊ ነገር እንግባ፣ እንጀምር ከብሬ።
አንዳንድ ሰው አለ እዚህ ቅዳሴን በሚቀደስበት ጊዜ ስርዓት አስጠብቃለሁ ብሎ የበለጠ የሚረብሽ ሰው አለ። አጋጥሟቸው አያውቅም? አንድ ወንድማችን ሲነግረኝ አሁን አሁን አጥቢያዎቹ ሌሊት ነው ቅዳሴ እየገቡ ብዙ ሰው ይቸገራል። ደግሞ ዘመኑ በጨለማ ብዙ የሚኬድበት አይደለም እና ደረስን አለ። ግን መኪና ውስጥ እቃ ረስቼ እሱን ይዤ ከውጭ አቁሜ ስመለስ በሩ ላይ ስደርስ አሃዱ ሊባል ነበርና አንድ ሰው እጁን ዘረጋብኛል። እንደዚህ አድርጎ እሱ አሃዱ ሳይባል ሊገባ ነው እየሮጠ ያለው። አላስገባኝ አለ። እሺ አሃዱ ይባል ብዬ ታገስኩ አለ። ከዛ አላስገባኝ ሲል ዝም አልኩ አለ። ወደ ኋላ ሄድኩና ቀስ ብዬ በምስራቅ ስግዱ ሲባል ልገባ ስላለ ለካ እኔን ነው የሚከታተል አለ። ዙሮ በምስራቁ በር እጁን ዘረጋብኝ አለ። አሁን ይሄ ሰው እየጸደቀ ነው? ሕግ እያስጠበቀ ነው? ምን እያደረገ ነው? አሁን ይሄ ሰው እያስቀደሰ ነው? እንተያያለን። አላስገባህም እኮ ነው አይደለም? ጦርነት ከፍቷል እኮ ይሄ ሰውዬ። እንዴ ምን አገባው? ቢያንስ ያኛው ረግጦ መግባት የሚያስኮንን ከሆነ ያኛው ገብቶ ቢኮነን አይሻልም? እሱ ተጨምሮ ከሚኮነን እ እና ሕግ ማስከበርም ቢሆን አቅማችን ነው። ክርስቲያኖች መጀመሪያ እስኪ መጀመሪያ እኛ እንጽደቅ። እና አንዳንዱ ሰው ምናልባት ይሄ ሰው ለቁርባን ተዘጋጅቶ መጥቶ ቢሆንስ ከነፍስ አባቱ ጋር የተነጋገረው ምን እናውቃለን? አንዳንድ ጊዜ እኮ እንቅፋትነታችን እጅግ አስቸጋሪ ነው። እንዲያው ቀላል ምሳሌ ለማንሳት እና እንደዚህ ሲባል አንዳንድ ሰው ምን ይላል? እንዴ ሕግ ለማስጠበቅ ነው፣ ነገሌ ነገሊት እንደሚያደርጉ ሕግ ለማስጠበቅ ነው እንላለን። ማር ይስሐቅ እዚህ መጽሐፈ መነኮሳት ድርሳን 89 ላይ እንዲህ ይላል። ይሄ እንቀናለን የሚሉትን ሰዎች ሲገስጽ እና ፈሪሳዊነታቸውን ሲያጋልጥ አንድ ሰው ይላል ለቤተ ክርስቲያን ለሕግ ለስርዓት እቀናለሁ እያለ በልቡናው ንዴት ካለበት ይሄ ከሰይጣን ነው ይላል። እንዴት እንዲህ ይደረጋል እያለ የሚናደድ የለም። እንዴት እንደገሌ እንዲህ ያደርጋሉ? እንዴት እንደዚህ ይደረጋል? ዘማሪዎቹ እንዴት ይደረጋሉ? ቄሶቹ እንዴት እንዲህ ያደርጋሉ? ምዕመኑ ገሌ እንዴት እንዲህ ያደርጋል? እንዴት ይደረጋል? እንዴት ይጣሳል? እያለ ይሄን ሲናገር ንዴት ካለበት ይላል። ንዴት ለማንኛውም ያ ሰው ያጠፋው ጥፋት እኮ እውነተኛ ጥፋት እኮ ቢሆን ሰውየው ተናጋሪ ግን ንዴት ካለበት ከሰይጣን ነው፣ ይሄ ቅንዓተ ቤተክርስቲያን አይደለም ይላል። አስተውሉ ክርስቲያኖች፣ በቅንዓት ስም፣ ሕግ በማስጠበቅ ስም፣ በጽድቅ ስም፣ በጽድቅ ስም፣ በቅንዓት ስም የዲያብሎስ ልጆች አንሁን። ፈሪሳዊነት ማለት ይሄ ነው ክርስቲያኖች። ሕግ ለማስጠበቅ ልንጠይቅ እንችላለን። በፍቅር ሆነን በትህትና ሆነን ስለምንናገረው እርግጠኞች ሆነን እኛም የዚያን ያክል ጌታ ያችን ሴት ሊወግሯት ያመጧትን ከእናንተ ኃጢአት የሌለበት ይውገራት ነው ያለ አይደለም። ቢያንስ እኛ እንዲያ ተብለን የማንነቀፍበት ሲሆን ብናደርገው ይሻላል። ግን ማንም በዚያ እንትን የለው። ፈሪሳውያን እነሱ ሁሌ ጻድቅ ናቸው፣ ሌላው ነው የሚፈረድበት። ስለዚህ ተመልከቱ ክርስቲያኖች፣ በመቅናት ስም ስርዓት በማስጠበቅ ስም የበለጠ ኃጢአተኞች አንሁን። ግድ የላችሁ። ልክ ነው። ስርዓት መጠበቅ አለበት። ትምህርት መሰጠት አለበት። ሰዎችንም በግል ልንነግር እንችላለን፣ ግን በፍቅርና በትህትና ለዚያውም አገልግሎቱ ካለቀ በኋላ ራሳችንም ሳንረበሽ እንዲያውም ላለማየት ጣሩ። በቅዳሴ ጊዜ፣ በኪዳን ጊዜ፣ በጸሎት ጊዜ ሕሊናችን እኮ ብንሰበስበው የሰዎችን ጥፋት ማናየው ነበር። በነገራችን ላይ እኛ እኮ የሰዎች ጉዳይ ስለምንከታተል ነው የሚታየን ራሱ።
እግዚአብሔር ለሁላችን ማስተዋሉን ያድለን። ስለዚህ የፈሪሳዊነት መገለጫው ፈራጅነት፣ ለዚያውም በሚጸድቁ ሰዎች ላይ፣ በጻድቃን ላይ፣ በጌታ በክርስቶስ ላይ።
ለመምህራችን መምህር ብርሃን አድማስ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እውነት ነው፣ በደንብ በደንብ አድርጎ ገልጿል። ብዙዎቻችን ይነካል ብዬ አስባለሁኝ፣ እኔንም ጨምሮ ማለቴ ነው። ስለዚህ ቃሉ ያሰማልን እንላለን። እስቲ ከስርዓት አንጻር አንድ የምንመለከተው ነገር እንመልከት። በተለይ ከነዋያ ቅድሳት አንጻር፣ ቤተክርስቲያን ከምትገለገልባቸው መሳሪያዎች አንጻር እስቲ ይህን ነገር እንመልከተው። እንግዲህ ይህን ያደረጉት አይሁዳውያን ናቸው፣ ሰርጉን የደገሱት። በተለይ focus አድርጌ እኔ ሀሳቡ የምናገረው ከካባው አንጻር፣ ከካባው ያው ብዙ ቦታ አሁን ሰርግ ቦታ ላይ እየተገኘ ስለሆነ ግራ እየገባ ወይ ደግሞ normal እየሆነ እየመጣ ያለ ነገር ይመስላል። ሁለተኛው ግን በተለይ ከጥላው ጋር በተያያዘ ጥላ፣ ይሄ ጥላ የምንጠቀመው ለንዋየ ቅድሳትነት፣ ታቦት ከማክበሪያነት፣ ቅዱሳት ስዕላት መሸፈኛ፣ ፀሐይ እንዳይነካቸው በተለያየ ምክንያት የምንገለገልባቸው መሳሪያዎች ናቸው። ለሰርግ ከተፈለገ በጣም ብዙ normal የሆኑ የሚያማምሩ ጥላዎች ሊኖሩ ይችላሉ። እነሱም መገለገል እንችልባቸዋለን። ነገር ግን ቤተክርስቲያን የምትጠቀምበትን እንደ ንዋየ ቅድሳት አድርገን የምናከብረውን ነገር መጠቀም ምን ያህል እንጃ አላውቅም። ብቻ ቤተክርስቲያን challenge እያደረጓት ይሆን አይሆን ግራ እየገባ ያለው፣ በየሱቁ ዝም ብሎ ስለሚሸጥ ማነው እሱ እየገዛ እንደፈለገ ማድረግ እየጀመረ ነው። እና at least እንደዚህ ንዋየ ቅድሳት የሚያመርቱ የሚሰሩ ወንድሞቻችን እና እህቶቻችን at least ለማን ምን እየሸጡ እንደሆነ at least በተወሰነ መጠን ቢጠይቁና ቢረዱ ጥሩ ነበረ። ግን ምንም ማድረግ አልችልም። እኔ እንዳልኳቸው ሁሌ እንደምለው እኔ ጩኸት የምጮህ የምችለው ለቤተ ክህነት እንዲደርስ ለማድረግ የምችለው ሕግ ክፍሉ እንዲመለከቱ ነው ማድረግ የምችለው እንጂ እኔ ራሴ ሄጄ እንዲህ ለምን አደረጋችሁ ብሎ የመጮህ አቅሙ ስልጣኑ ስለሌለኝ ብዬ ነው።
ጠጥቶ በዚህ ሰዓት መገኘት አለበት።
አዎ አለበት።
ከእርሱ ይጠበቃል። ይሄ እውነት በጣም ያሳዝናል።
አዎ ይጠበቃል።
እውነት በጣም ያሳዝናል።
ለምሳሌ
እንዲህ በዚህ ሰዓት ሰክረው ነገ ቅዳሴ ሊገቡ ሆኑ።
አሁን ይሄንንና እኝን መሰል ሰዎችን የተመለከቱ ሰዎች ደግሞ ይመጡና ቤተክርስቲያን ማለት እንዲህ ናት እያሉ በእነዚህ ሊለኳት ይሞክራሉ። ቤተክርስቲያን ማለት እነዚህ ናት ማለት ደግሞ ግን አይደለም። ቤተክርስቲያን በእንደነዚህ አይነት ሰዎች ድካም፣ ቤተክርስቲያን እኛን በመሰሉ ሰዎች ድካም የምትለካ የምትገለጥ አይደለችም። ስለዚህ አይደለም ማህበራዊ ሚዲያ ላይ፣ እዛው ቤተክርስቲያን ቅጥር ውስጥ ራሱ ሄዳችሁ ከምግባር የጎደልን ከእውቀት የጎደልን በርካታ ሰዎችን ልታገኙ ትችላላችሁና እባካችሁ እህት ወንድሞቼ እንዲህ አይነት ቪዲዮዎችን በማህበራዊ ሚዲያ ላይ ስታዩ ቤተክርስቲያኒቷን በዛ ባትለኳት። በሰዎች ድካም የምትገለጥ በሰዎች ድካም የምትለካ ቤተክርስቲያን የለችንም እና ይሄንን ነገር ልብ እንድትሉ ፈልጋለሁ።
ቤተክርስቲያን መለኪያዋም ሁሉ ነገሯ እውነት ድል ያደረጉ ቅዱሳን ማህበር በእሷ ልትለካ ትችላለች። አሊያም ደግሞ በቅዱሳን ሊቃውንቱ ሊለኩ ይችላሉ እንጂ በእኛ ደካሞቹ ዕለት ዕለት ከኃጢአት ካልተለየን ሰዎች ባትለካ ጥሩ ነው። ለሁላችንም ግንዛቤ እንዲሆንም ብዬ ስለማሰብ ነው። የተወሰነ መጠን እንቀጥል እስኪ።
እዚህ አይነት ሰዎች አላቅም የኦርቶዶክሳዊ ዝማሬን ሀሳብ አልገባቸውም፣ አሊያም ደግሞ መዝሙር ምን እንደሆነ አልገባቸውም ይመስለኛል። Comment ኡን ለማየት ሞክሬ ነበር። ይሄ ዝማሬ ያቀረቡ ወንድሞች ጋር ሳየው ይመስለኛል የአሸናፊ የሚል ነው። ተሐድሶ ገብቶ የተመለሰ ሰው ነው እና የእሱ መዝሙር ይመስለኛል። ስለዚህ ተሐድሷዊ በነበረበት ሰዓት ላይ የዘመራቸው እንደው መዝሙር የሚለውን quotation አስቀምጡልኝ። በቤተክርስቲያናችን መዝሙር ለእግዚአብሔር የሚቀርብ መስዋዕት እንጂ ሰውነታችን የምናስደስትበት አሊያም ደግሞ ለጭፈራ የምናመቻቸው ነገር አይደለም። እንደው ቅዱስ ያሬዳዊ መዝሙር መሆኑ ታውት፣ ጭራሽ ማይገናኝ ርዕሰ ጉዳይ ስለሆነ እንኳን አይደለም መጋቢ ሐዲስ እሸቱ ቀድሞ እንደተናገሩት እንኳን አይደለም ያሬዳዊ ሊሆን ይቅርና ጥላሁናዊ እንኳን አይሆንም ብሏል። ምን ያህል ጭፈራ ተኮር፣ ራስ ማስደሰት ተኮር፣ ጭብጨባ ተኮር የሆነ መዝሙር ተመስጦ ሕሊናችንን ከእግዚአብሔር ጋር ከማገናኘት ይልቅ፣ ሕሊናችንን እግዚአብሔር እንድናስደስትበት ከማድረግ ይልቅ ስሜታችንን የምናስደስትበት ከሆነ በጣም ሰንበትበት ብሏል። Obvious የምናውቀው ነገር ነው። እና መዝሙር እግዚአብሔርን የምናስደስትበት፣ ከእግዚአብሔር ጋር የምንገናኝበት እንጂ እኛ ደስ እንዲለን የምናደርገው ነው ብዬ አላስብም፣ አላምንም። ቤተክርስቲያን እንደዛ ብላ አላስተማረችኝም። ሁለት ርዕሰ ጉዳዮች እንዳስና በተለይ ከጋብቻ ጋር በተያያዘ አህዛብን አሊያም ፕሮቴስታንቶች እያገቡ ያሉ ኦርቶዶክሳውያን አሉ። ይሄ ነገር እንዴት ነው የሚለው ነገር ማህበረ ቅዱሳን አንድ ዜና ሰርቷል። እስቲ እሱን ነገር እንመልከት።
አንዳንድ ምዕመናን ዘንድ እየተስፋፋ የመጣው ከሌላ እምነት ተከታይ ጋር መጋባት ከቤተ ክርስቲያን አስተምህሮ ውጭ መሆኑ ሊታረም እንደሚገባ ተገለጸ። ምዕመናን ጋብቻቸውን ከቤተ ክርስቲያን አስተምህሮ ውጭ ማከናወን እንደሌለባቸውም ተጠቁሟል። ራሄል ወዳጄ።
የሰው ልጅ ብቻውን ይኖር ዘንድ መልካም አይደለም ብሎ እግዚአብሔር አምላክ ለአዳም ሔዋንን ፈጠረለት። ሆኖም ግን አሁን ላይ ከቅድስት ቤተ ክርስቲያን አስተምህሮ ውጪ ከሌላ እምነት ተከታይ ጋር የሚፈጸም ጋብቻ ጋብቻ ሊባል አይችልም ያሉት የስነ ልቦና ባለሙያና በቅድስት ቤተ ክርስቲያን መምህር የሆኑት መምህር ሳምሶን ወርቁ ናቸው።
ቀደም ባለው ዘመን ላይ በጣም በጣም የተለመደ አሁንም ግን ያልቀረ አንድ ትልቅ ችግር ኦርቶዶክሳዊ ሆኖ ከኦርቶዶክሳዊ ሃይማኖት ውጭ፣ ኦርቶዶክስ ሆኖ ከኦርቶዶክስ ውጭ የሆነ የሃይማኖት ተከታይን ወይንም ሃይማኖት የሌለውን ሰው ጋር አብሮ መኖርን እንደ ጋብቻ መቁጠር በጣም እየተለመደ የመጣ ችግር ነው። ጋብቻ የእግዚአብሔር ሀሳብ ነው። ከዛ ባለፈ ጋብቻ ምንድነው ስንል ሕግ ነው። መጽሐፍም እንደሚለን በአንድም በሌላ ሰው ሚስቱ ሊፈታ እንደማይገባ ይናገራልና ሕግም ነው። ከዛ ባለፈ ደግሞ አንድነት ነው። በባልና በሚስት መካከል ያለ አንድነት።
መምህሩ ቅድስት ቤተ ክርስቲያን ቅዱስ ጋብቻ ብላ የምታውቀውና የምታስተምረው በስርዓተ ተክሊልና በቅዱስ ቁርባን ብቻ የሚፈጸም በመሆኑና ከዚህ ድርጊት መቆጠብ እንዳለብንም አሳስበዋል።
ቤተክርስቲያናችን የምታውቀው ጋብቻ ሁለት ነው። ሁለት አይነት ጋብቻ አለ። አንደኛው በተክሊል የሚፈጸም ጋብቻ፣ ተጋቢዎች ድንግልናቸውን ጠብቀው ንጽህ ጠብቀው ኖረው የሚያደርጉት ጋብቻ። በሁለተኛ ድንግልናቸውን ያጡ፣ ድንግልናቸውን ያጎደፉ፣ በንስሐ የተመለሱ የሚፈጽሙት በሁለተኛ ደረጃ የማዕስባን በተለምዶ በቁርባን የምንለው ጋብቻ ነው።
መምህር ሳምሶን አክለውም በዚህ ሕይወት ውስጥ ያሉ ምዕመናን ወደ ትክክለኛው መንገድ እንዲመለሱም መልእክታቸውን አስተላልፈዋል።
ፍትሐ ነገሥት ላይ በአንቀጽ 24 ስለ ጋብቻ በሚያትትበት ከቁጥር 913 ጀምሮ ያለው ስናነበው ከሃይማኖት ውጪ ለሚደረጉ ጋብቻዎች ያላመነ ሴት ያላመነ ወንድ ብታገባ ከምዕመንነት ትለይ ይልና ከሃዲ ከክህደቱ እንዲመለስ ከእርሱ ብትለይ ይቀበሏት ይላል። የካደ ሰው ሲመለስ እንደምንቀበለው ሁሉ ከእንደዚህ አይነት ጋብቻ ስትለይ ይቀበሏት ይልና ከኢአማኒ ጋር ከነበራትን ጋብቻ ከተለየች በኋላ ይቀበሏት ይላል። ከዛም ይልና ቁርባንን ያቀብሏት ይላል። ትቁረብ ይላል። በንስሐ ትመለስ ነው የሚለው። ስለዚህ ከኢአማኒ ጋር የሚፈጸም ጋብቻ ቤተክርስቲያን እንደማትቀበለው በግልጽ እዚህ ላይ የተቀመጠ ነገር እናነባለን። ፍትሐ ነገሥት የሚነግረን ይህንን። ግን ዛሬ ላይ መናፍቃን አሕዛብ ሆን ብለው በስትራቴጂ በእቅድ ኦርቶዶክሳዊ የሆኑ እህቶችን ኦርቶዶክሳዊ የሆኑ ወንድሞችን አግብቶ ከቻሉ መቀየር ካልቻሉ ደግሞ ልጆቻቸው ሲወለዱ ወደ ራሳቸው ሃይማኖት በማስገባት ያላቸውን ቁጥር፣ ያላቸውን ተደማጭነት፣ ያላቸውን ተጽዕኖ ለመጨመር በእቅድ እየተሰራበት ስለሆነ እንደ ቤተክርስቲያን ሁሉም የቤተክርስቲያን ልጅ ሊያስብ ሊጠነቀቅበት የሚገባ ጉዳይ ነው ብዬ በዚህ አጋጣሚ ላሳስብ እወዳለሁ።
በነገራችን ላይ በዚህ ጋር በተያያዘ በጣም ብዙ ጥናቶች ተጠንተዋል። በተለይ ሙስሊሙ ዘንድ ይፈቀዳል። ሙስሊሞች ወንዶች ክርስቲያን ሴቶች ማግባት ይፈቀድላቸዋል። ሙስሊም ሴቶች ግን ክርስቲያን ወንዶች ማግባት አይፈቀድላቸውም። ምክንያቱም ወንዶቻቸው ማግባት ይፈቀድላቸው በጣም ብዙ ጥናቶች ተደርጓል በዚህ ጉዳይ ላይ already በእነሱም ሕግ የሚፈቀድላቸው እሱ ነው። ከዛ ተጨማሪ ይመስለኛል ይሄ የዘፈኖች ተጽዕኖ ያሳደሩብን ይመስለኛል። ከምን አንጻር ነው የሚመስለኝ አንቺም በሃይማኖትሽ እኔም በሃይማኖት የሚለው ጨዋታ ኦርቶዶክሳውያን ያዳከመ ይመስለኛል። በእንደዚህ አይነት ጉዳይ ሲጀመር ቀድሞ ነው ምን አይነት ለምን እንደዚህ አይነት relation ውስጥ እንደሚገባ ባይገባኝም ባላውቅም ቤታችን ግን የምታውቀው ትዳር ሁለት ነው።
አንደኛው በቁርባን በተክሊል የምታደርገው፣ ሁለተኛው ደግሞ ተክሊል ሳይደፋላቸው በቁርባን ብቻ ወይም በአስባን ተብሎ የሚደረገው ጋብቻ ነው። ከዛ ውጭ ያሉ ጋብቻዎች እንደ ዝሙት ነው የሚቆጠሩት እንጂ ሕጋዊ የሆነ ዝሙት ሊቆጠር ይችላል እንጂ ትዳር ተብሎ ሊጠራ የሚችል አይደለም፣ የተገባውም አይደለም። ከዛ በተጨማሪ አንዳንድ ሰዎች በጣም የተሳሳተ ጥቅስ ለመጥቀስ ይሞክራሉ። ቅዱስ ጳውሎስ ያላመነ ሴት ቢኖር ወይ ደግሞ ያላመነ ባል ቢኖር፣ የኛው መጀመሪያ ክርስቲያን ሳይሆኑ ከእነሱ አንዱ ክርስቲያን ቢሆን እና የኛው ያላመነ ቢሆን ታገሽው ነው እንጂ ክርስቲያኑ ሄዶ ሙስሊምን ያግባ አሊያም ክርስቲያኑ ሄዶ ፕሮቴስታንቶችን ያግባ የሚል አይደለም ያለው። መጀመሪያ ሁለቱም አህዛብ ሆነው አህዛብነት ወይ በመናፍቅነት ኖር አንዱ ግን ወደ ክርስቲያን ቢመጣ ይታገሰው፣ ምናልባት በአንተ ጸሎት፣ በአንተ ንጽህና፣ በአንተ ህይወት የአንተን ህይወት አይቶ ሰው ሊመለስ ይችላል በሚል ነው። እንደውም መምህራችን ዲያቆን ሄኖክ ኃይሌ እንደውም በአንድ ወቅት ሲያብራራ ይሄ ህግ ለመፋታትም ጭምር እንዳይጠቀሙት ጭምር ይላል። ለምሳሌ ሙስሊም ሆኖ ወደ ክርስትና ሲመጣ የሚፋቱ ከሆነ አንዳንድ ሰዎች ማምለጫ ያደርጉታል ክርስትናውን። በቃ እንደውም እኔ ክርስቲያን ሆኜ ለምንድን ነው ከእሱ ጋር ማልፋታው ብለው እንዳያስቡ ጭምር ታገሹ፣ ትታገሰውና ታምጣው፣ ትለውጠው፣ ህይወቷ ይለውጡ የሚል ነው እንጂ ክርስቲያን ሆኖ ኖሮ ኖሮ ሄዶ ሙስሊም እንዲያገባ ክርስቲያን ሆኖ ፕሮቴስታንቶች እንዲያገባ አይደለም። መጀመሪያውኑ እንደዚህ ለማድረግ እንኳን አስተምሮ አምጣዋለን ለማለት አቅም ስለሚጠይቅ ማለት ነው። ስለዚህ አቅማችን ምን ያህል እንደሆነ እናውቀዋለን። ምን ያህል ቃል እግዚአብሔር እናውቀዋለን። ምን ያህል ገብቶናል፣ ምን ያህል ተረድተናል። ወይ ነው ብቻ እርስ በርሳችን እንተዋወቃለን። ለጥንቃቄ ያህል ደግሞ ይሄን ነገር ላስደምጣችሁ።
ሴት መስሎ ሲንቀሳቀስ ለሶስተኛ ጊዜ ተያዘ። በ11 ወራት ውስጥ ለሶስተኛ ጊዜ በቁጥጥር ስር ውሏል ነው የተባለው። በመስከረም ወር 2016 ዓ.ም በጋምቤላ ክልል ዲማ ወረዳ ሴት መስሎ እንደ ሴት ተኳኩሎ ጡት ማስያዣ አድርጎ የፈረስ ጸጉር ቀጥሎ ያታለለው ወጣት በሌላ ስፍራ ለሶስተኛ ጊዜ መያዙን ከክልሉ ፖሊስ ኮሚሽን የፌስቡክ ገጽ ለመመልከት ችለናል። ከ11 ወራት በፊት ሴት በመምሰል በዲማ ወረዳ ተቀጥሮ 2 ቀን ስራ እየሰራ እንዳለ በሰራተኞች ጥቆማ ተይዞ እንዲታሰር ቢደረግም ዳግም በተግባሩ ቀጥሎበት እንደነበር ዘገባው አስታውሷል። በትክክለኛ መጠሪያ ስሙ ቢኒያም ከበደ በወቅቱ እንዲለቀቅ ቢደረግም ከዚያ ድርጊት 6 ወራት በኋላ በመጋቢት ወር 2016 ዓ.ም በሸካ ዞን አንድራቻ ወረዳ ጌጫ ከተማ ሴት ነኝ ብሎ ህብረተሰቡን ሲያታልል ነበር ለሁለተኛ ጊዜ ተይዞ እንዲታሰር የተደረገው። በሁለቱ አካባቢዎች ማለትም በጋምቤላ ከተማና በሸካ ዞን አንድራቻ ወረዳ ጌጫ ከተማ በቁጥጥር ስር እንዲውል ተደርጎ የነበረው ወጣቱ ቢኒያም በአሁኑ ወቅት ደግሞ በደቡብ ምዕራብ ኢትዮጵያ ክልል ካፋ ዞን ቦንጋ ከተማ ለሶስተኛ ጊዜ እንደ ሴት በመሆን ቀሚስ ለብሶ ጡት ማስያዣ አድርጎ እንዲሁም ደግሞ ዊግ በጭንቅላቱ አስሮ ሲንቀሳቀስ በቁጥጥር ስር መዋሉን ከደቡብ ምዕራብ ኢትዮጵያ ክልል ፖሊስ ኮሚሽን የፌስቡክ ገጽ ተመልክተናል። ግለሰቡ አንድ ዓመት ባልሞላ ጊዜ ውስጥ ቦታ እየቀያየረ ድርጊቱን ሲፈጽም በካፋ ዞን ቦንጋ ከተማ ላይ መያዙ ሶስተኛው እንዲሆን አድርጎታል ነው የተባለው። ብርሃን እሸቴ ነበርኩ። የ plus ምልክቷን በመጫን ከናሁ ቴሌቪዥን ፈጣንና አዳዲስ መረጃዎችን ያግኙ።
በጣም እናመሰግናለን። ምናልባት እንደዚህ አይነት ነገሮች ማቅረብላቸው ከጥንቃቄ አንጻር ነው። የምናስገባቸውን ሰራተኛ ብለን የምንቀጥራቸው ሰዎች ልንጠነቀቃቸው ይገባል። ማንነታቸውን ምንነታቸውን ስለማናውቀው ጭምር እንደዚህ አይነት ሰዎች ቆየት ብለው ደግሞ ትንሽ ዘግየት ብለው ልጆቻችን ግብረ ሰዶማዊ ሊያደርጉብንም ይችላሉ። ወንድ ሆኖ ሴት ልጅ ልግባ ካሉ ወይ ግብረ ሰዶማዊ ናቸው ወይ ደግሞ ግብረ ሰዶማዊ ለማድረግ ዓላም ሊደረግባቸው የሚፈልጉ ሰዎች ስለሆኑ በተቻለ መጠን ልንጠነቀቅ ይገባል ብዬ አስባለሁ። ወሬ አላበዛባችሁ። የዛሬ ዝግጅት እዚህ ጋር አበቃ። ቸር ቆዩ።